ሰላም ጤና ይስጥልን፣ አክብሮታዊ ሰላምታችን በያላችሁበት ይድረስ። ይህ አዘዋዋሪ ሪከርድስ በየዕለቱ ከምናዘጋጃቸው ፕሮግራሞች መካከል ክሪፕቶ ከረንሲን አስመልክቶ ወሳኝ መረጃዎችን የምናጋራበት የዲጂታል ቢዝነስ ፕሮግራማችን ነው። ለመሆኑ ክሪፕቶ ከረንሲ ምንድን ነው? እርግጠኛ ነኝ ስለ ክሪፕቶ ከረንሲ አንዳንዶቻችሁ ምንም ሰምታችሁ አታውቁም። አንዳንዶቻችሁ የተወሰነ ሰምታችኋል። አንዳንዶቻችሁ ደግሞ በቂ መረጃ ያላችሁ ግን እየሰራችሁበት አይደለም። አንዳንዶቻችሁ ደግሞ ቀድማችሁ ታውቁታላችሁ፣ በደንብ እየሰራችሁበት ነው። ከዚህም አልፎ መደበኛ የገቢ ምንጫችሁ ነው ማለት ይቻላል። ለማንኛውም ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት በአሁኑ ሰዓት በዲጂታሉ ዓለም በፋይናንሱ ረገድ ዓለምን በከፍተኛ ሁኔታ ቅርጿን እየቀያየረ የመጣውን ከጊዜ ወደ ጊዜ አነጋጋሪነቱ የቀጠለውን ስለ ክሪፕቶ ከረንሲ 12 ነጥቦችን በማጋራት ይሆናል። እንደሚታወቀው ዛሬ ላይ ዓለማችን በከፍተኛ የቴክኖሎጂ ፍጥነትና እድገት እንደመገኘቷ መጠን በርካታ የቀደምት እውነቶች ታሪክ ሆነው ለመቅረት ተገደዋል። ለምሳሌ በጥንት ዘመን በሺህ ኪሎ ሜትሮች ርቀት ላይ መረጃን ወይም መልእክትን ለማስተላለፍ የምንጠቀመው ከ6 ወር በላይ በእግር ጉዞ በመሄድ በመልእክት አድራሽ ሰው አማካኝነት ቃል በቃል በመላላክ ነበር። በኋላ ላይ ይህም ጊዜ ያለፈና ከቃል መልእክት በተጨማሪ ሙሉ ሀሳብን በወረቀት በማስፈር በደብዳቤ መላላክ ተጀመረ። ይህ ቢሆንም ሀሳብን ሳይቆራረጥ ጠቅለል አድርጎ በወረቀት ላይ ከማስፈር ውጪ ጊዜ መቆጠብ አይችልም ነበር። ምክንያቱ ደግሞ የሚጓጓዘው በሰው ኃይል ለዚያውም በእግር ተጉዞ ስለነበር ነው። ይህም አለፈና ፈጣን ተሽከርካሪዎች ተፈጥረው ፖስታ ቤት ተከፍቶ ከበፊተኛው በተሻለ መልኩ መልእክቶች በወርም በ2 ወርም ከደንበኛቸው ማድረስ ተቻለ ማለት ነው። የማያልፉት የለም። ያ ሁሉ አለፈና አሁን ላይ ግን ሁሉም ታሪክ ሆነዋል። በየትኛውም ዓለም ምንም አይነት ርቀት ሳይገድበን መረጃና መልእክትን ከደቂቃም አልፎ በሰከንዶችና ማይክሮ ሰከንዶች እንዲሁም በፊት ለፊት በቪዲዮ ኮንፈረንሶችም ጭምር ሳይቀር መለዋወጥ ተችሏል። ወደ ፋይናንሱም ዓለም ስንመለስ ይኸው ተመሳሳይ ታሪክ ያጋጥመናል። በጥንት ዘመን ሰዎች የሚገበያዩት ዕቃን በዕቃ በመለዋወጥ ነበር። በኋላ ላይ ደግሞ አሞሌ የሚባል የመገበያያ ጨው ተፈጠረና በአሞሌ መገበያየት ተጀመረ። በዚህም አላበቃም። የገንዘብ አጠቃቀምና የግብይቱን ስርዓት ቀለል ለማድረግ ሲባል እስካሁኑ ጊዜ ድረስ የምንጠቀምባቸውን የብርና የሳንቲም ኖቶች ተፈጠሩ። ይሁን እንጂ በአሁኑ ሰዓት የዓለማችን የቴክኖሎጂ እድገት physical የሆነ የብርና ሳንቲም እንዲሁም የሌሎች ዓለማት ገንዘብን ጨምሮ የ physical ግብይት ለምኔ ያለ ይመስላል። ገንዘብን physically በእጅ እየዳሰሱ ከመገበያየት ይልቅ ቁጥርን ብቻ በመጠቀም የዲጂታል ፋይናንስን ከተቀላቀለ ሰነባብቷል። በአይናችን የማናየው በእጃችን የማንዳስሰው ገንዘብ ነው ብለን ብቻ በማመን ቁጥርን በመጠቀምና በመላላክ ከአንድ ግለሰብ ወደ ሌላ ግለሰብ የምናስተላልፈውና ከምንገበያይባቸው በርካታ የዲጂታል ገንዘቦች መካከል አንዱና ዋነኛው ክሪፕቶ ከረንሲ ነው። መቼም ይህንን ስላችሁ በአይናችን ካላየነው በእጃችን ካልዳሰስነው ክሪፕቶ ከረንሲ መንፈስ እንጂ ምኑን ገንዘብ ሆነ እንዳትሉኝ። ምክንያቱም ደግሞ አሁን ላይ በ mobile banking ቁጥርን ብቻ ተጠቅመንና አምነን ቤታችንን፣ መኪናችንን፣ ወርቃችንን፣ መሬታችንና ሌሎች ጥሬ ሀብቶቻችን በሙሉ በሚሊዮን የሚነበብ ቁጥር ስልካችን ላይ ስለታየ ብቻ አምነን የምንለውጥበት መንገድ ጋር ተመሳሳይ በመሆኑ ነው። ብርን፣ ፓውንድን፣ ዩሮና ሌሎችንም የመገበያያ ገንዘቦች ዋጋ እንዲኖራቸው ያደረገው የሰው ልጅ ስለተስማማባቸውና ስላመነባቸው ብቻ እንጂ ከወረቀት ያለፈ ፋይዳ ሊኖራቸውም አይችልም ነበር። የክሪፕቶ ከረንሲም ዕጣ ፈንታ ከዚህ የዘለለ ታሪክ የለውም። ስለ ክሪፕቶ ከረንሲ ከምናጋራቸው 12ቱ ነጥቦች መካከል የመጀመሪያ የሆነው ለመሆኑ ክሪፕቶ ከረንሲ ምንድን ነው? Crypto ማለት encrypted ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም የተደበቀ ወይም ሚስጥር እንደማለት ነው። Currency ማለት ደግሞ የመገበያያ ገንዘብ ማለት ሲሆን በአጠቃላይ ክሪፕቶ ከረንሲ ማለት ሚስጥራዊ የዲጂታል ገንዘብ የሚለውን ትርጉም ይሰጠናል። ሁለተኛ፣ በክሪፕቶ ከረንሲ እና በ fiat currency መካከል ያለው መሰረታዊ ልዩነት ምንድን ነው? Fiat currency ማለት አሁን ላይ እየተገበያየንበት ያለ የብር፣ የዶላር፣ ዩሮ እና ሌሎችም ገንዘቦች ማለት ሲሆን ክሪፕቶ ከረንሲ ግን ብር፣ ዶላር፣ ዩሮ ወይም ሌላ የሚዳሰስ ገንዘብ ያልሆነ ሚስጥራዊ የዲጂታል ገንዘብ ነው። Fiat currency ቀድሞ የተፈጠረና በአንድ ሉዓላዊት ሀገር ውስጥ ለመገበያነት የሚያገለግል ገንዘብ ነው። ወደ ክሪፕቶ ከረንሲ ስንመጣ ግን ዘግይቶ የተፈጠረና በዓለም አቀፍ ደረጃ ለመገበያነት የሚያገለግል ገንዘብ ነው። Fiat currency centralized ነው፣ በአንድ ሀገር የተወሰነ ነው ወይም boundary ያለው እንደማለት ነው። ክሪፕቶ ከረንሲ ግን decentralized የሆነ ነው። ምንም አይነት ድንበር ወይም boundary የለውም። Fiat currency በእጅ ይዳሰሳል፣ physical ነው። ክሪፕቶ ከረንሲ ግን በእጅ አይዳሰስም፣ ዲጂታል ነው። Fiat currency ባንክና መንግስታት ይቆጣጠሩታል። ክሪፕቶ ከረንሲ ግን የትኛውም ባንክና መንግስት አይቆጣጠረውም። Fiat currency በባንክ ያስቀመጥነውን ገንዘብ ቢጠፋ ባንኩ መጠየቅ ይቻላል ወይም ባንኩ ይከፍላል ማለት ነው። በክሪፕቶ ከረንሲ ግን ያስቀመጥነው ገንዘብ ቢጠፋ ማንንም መጠየቅ አይቻልም ወይም ተጠያቂው ራሱ ባለቤቱ ብቻ ይሆናል ማለት ነው። Fiat currency የራሱ የሆነ ተቆጣጣሪና ማኔጀር አለው። ክሪፕቶ ከረንሲ ግን የራሱ የሆነ ተቆጣጣሪና ማኔጀር የለውም። ሁሉም ደንበኛ የራሱ ገንዘብ ተቆጣጣሪና ማኔጀር ነው። Fiat currency የባንክ ሰራተኞች ወይም እነዚህ middleman የሚባሉት አሉት። ክሪፕቶ ከረንሲ ግን ምንም አይነት middleman ወይም ጣልቃ ገብ ሰራተኛ አያስፈልገውም። Fiat currency በባንክ ያለን ገንዘብ እንቅስቃሴ በተለያዩ ምክንያቶች ማገድ ይችላል። ምናልባት ክሪፕቶ ከረንሲ የትኛውም አካል የገንዘቡን እንቅስቃሴ ማገድ አይችልም። ሶስተኛ፣ cryptography ለ cryptocurrency ያለው ጥቅም ምንድን ነው? በመጀመሪያ cryptography ና cryptocurrency አንድነታቸውና ልዩነታቸው ምንድን ነው? ከልዩነታቸው ስንነሳ ከላይ እንደተመለከትነው ክሪፕቶ ከረንሲ ማለት ሚስጥራዊ ገንዘብ ማለት ሲሆን cryptography ማለት ደግሞ ሚስጥራዊ data ወይም መረጃ ማለት ነው። ትልቁ ልዩነታቸው የኮፒ የመሆንና ያለመሆን ጉዳይ ሲሆን ለምሳሌ አንድን ገንዘብ በ mobile banking ተጠቅመን ለሌላ ግለሰብ ብናስተላልፍለት ከኛ ጋር ምንም አይነት ገንዘብ ወይም ኮፒው አይቀርም ማለት ነው። ትልቁ ልዩነታቸው ኮፒ የመሆንና ያለመሆን ጉዳይ ሲሆን ለምሳሌ አንድን ገንዘብ በ mobile banking ተጠቅመን ለሌላ ግለሰብ ብናስተላለፍለት ከኛ ጋር ምንም አይነት ገንዘብ ኮፒው አይቀርም። መላክ የፈለግነው ገንዘብ በሙሉ ይተላለፋል። ይህም currency ወይም ገንዘብ በመሆኑ ነው። በ cryptography ጊዜ ግን የምናስተላልፈው መረጃውን ወይም data ውን ብቻ ስለሆነ ኮፒው ከላኪው ግለሰብ ጋርም መኖር ይችላል። ለምሳሌ አንድ ፎቶግራፍ በቴሌግራም ወይም በኢሜይል ለሌላ ግለሰብ ብንልክለት ኮፒው ከኛ ጋር መኖር ይችላል ማለት ነው። Cryptography ለ cryptocurrency ያለው ጥቅም ስንመለከት በአጠቃላይ cryptocurrency በ cryptography ላይ የተመሰረተ ነው። Cryptography ከአንድ ኮምፒውተር ወደ ሌላ ኮምፒውተር data ን በሚስጥር የምናስተላልፍበት መንገድ ከሆነ የምናስተላልፋቸው ክሪፕቶ ከረንሲዎች በዚህ data system ተጠቅመን ነው ማለት ይቻላል። ስለዚህ ያለ cryptography cryptocurrency ን ከአንድ ኮምፒውተር ወደ ሌላ ኮምፒውተር ፍጹም ማስተላለፍ አይቻልም ማለት ነው። አራተኛ፣ ለመሆኑ ለመጀመሪያ ጊዜ ክሪፕቶ ከረንሲ ማን ፈጠረው? በ21ኛው ክፍለ ዘመን ካስተዋወቅን የቴክኖሎጂ ምጥቀት መካከል ክሪፕቶ ከረንሲ አንዱ ሲሆን ለመጀመሪያ ጊዜ ክሪፕቶ ከረንሲን ማን ፈጠረው የሚለው ነገር የብዙዎች ጥያቄ ሆኖ ቆይቷል። የሚገርመው ነገር ክሪፕቶ ከረንሲን የፈጠረው ሰው እስካሁን ድረስ በትክክል ማንነቱ አለመታወቁ ነው። አንዳንድ መላምቶች እንደሚጠቁሙት ሳቶሺ ናካሞቶ የተባለው አውስትራሊያዊ ግለሰብ እንደ ፈረንጆቹ አቆጣጠር በ2009 ዓ.ም ለመጀመሪያ ጊዜ ቢትኮይን የተባለውን ክሪፕቶ ከረንሲ እንደፈጠረው ብዙዎች ግምታቸውን ያስቀምጣሉ። አምስተኛ፣ ክሪፕቶ ከረንሲ ማን ነው የሚቆጣጠረው ወይም ባለቤቱ ማን ነው? በዓለማችን ውስጥ ክሪፕቶ ከረንሲን የሚቆጣጠር ወይም centralized የሆነ ምንም አይነት አካል ወይም ተቋም የለም። ለምሳሌ 1 ሚሊዮን ብር በአካውንታችን ባንክ ቤት ብናስቀምጥና ገንዘቡ ቢጠፋ ወይም ያለ ፍቃዳችን ወጪ ቢደረግ ባንክ ቤቱን መጠየቅ እንችላለን። ባለቤቱም የኢትዮጵያ ብሔራዊ ባንክ የተባለ ተቋም አለው። በ crypto ዓለም ግን እያንዳንዱ የክሪፕቶ ከረንሲ ነጋዴ ወይም ባለቤት ለሚያንቀሳቅሰው ገንዘብ ኃላፊነት የሚወስደውና ባለቤቱ ራሱ ግለሰቡ ነው። ይህንንም private key በተባለ የግል ሚስጥራዊ ቁልፉ አማካኝነት በየትኛውም ዓለም ውስጥ ገንዘቡን ያንቀሳቅሳል፣ ይቆጣጠራል። ስድስተኛ፣ ክሪፕቶ ከረንሲ የት ይገኛል? Cryptocurrency decentralized እንደመሆኑ መጠን በየትኛውም ዓለም ውስጥ በእያንዳንዱ ኮምፒውተርና ስልክ ላይ ይገኛል። የተለያዩ ሀገራት መገበያያ ገንዘቦች ከአንዱ ሀገር ወጥተው ወደ ሌላ ሀገር ቢገቡ ለመገበያያነት አያገለግሉም ወይም boundary ያግዳቸዋል። ክሪፕቶ ከረንሲ ግን ምንም አይነት የሀገራት boundary ወይም ድንበር ሳይገድበን ስልክና ኮምፒውተራችንን ብቻ በመጠቀም ከፈለግነው ሰው ጋር ዓለም አቀፍ የሆነ ግብይት የምናካሂድበት ዘዴ ነው። ሰባተኛ፣ ክሪፕቶ ከረንሲን ከአንድ ግለሰብ ወደ ሌላ ግለሰብ ወይም ከአንድ ኮምፒውተር ወደ ሌላ ኮምፒውተር እንዴት ማስተላለፍ ይቻላል? ከላይ እንደተገለጸው የክሪፕቶ ከረንሲ የንግድ እንቅስቃሴ በየትኛውም ሀገር ድንበር የማይገድበው ዓለም አቀፍ የገንዘብ ግብይት ነው ካልን ኮምፒውተርና ስልካችንን ብቻ በመጠቀም blockchain በተባለ public ledger system አማካኝነት ከአንድ ግለሰብ ወደ ሌላኛው ግለሰብ በሰከንዶች ሽርፍራፊ ሀገርን፣ ባህርን፣ ውቅያኖስን አቋርጦ ለተቀባዩ ሰው ይተላለፋል። ታዲያ በዚህ ጊዜ እጅግ ቢያንስ ሁለት ተግባራት በትክክል መፈጸም አለባቸው። እነሱም በፍጥነት ማድረስና የደህንነት security ውን ማስጠበቅ ናቸው። እነዚህን ስራዎች በትክክል የሚያከናውነው ደግሞ በእያንዳንዱ የዓለም ኮምፒውተር system ውስጥ የሚገኘው blockchain የተባለ የ public ledger system ነው። Block ማለት በሚስጥር የተቆለፈ ሳጥን ሲሆን chain ማለት ደግሞ በሁለት የተቆለፉ ሳጥኖች መካከል ያለ ሚስጥራዊ ግንኙነት ማለት ነው። በዚህ ሚስጥራዊ ከፍተኛ የ security ጥንቃቄ በተሞላበት መንገድ ገንዘቡን ከአንዱ ሳጥን ወይም block ወደ ሌላ ሳጥን ወይም block በቀላሉ ይተላለፋል ማለት ነው። ስምንተኛ፣ በ crypto ዓለም ውስጥ ያለን ካፒታል መጠን ምንድን ነው? አንድ ግለሰብ በ crypto ንግድ ላይ ከተሰማራና ገንዘቡን invest ካደረገ ሊኖረው የሚችለው ብቸኛው ካፒታል private key ብቻ ነው። Private key ማለት በሌላ አነጋገር የግለሰቡ የሚስጥር ቁጥር ወይም password ማለት ሲሆን private key ከ public key ጋር በጋራ በመሆን የአካውንቱን ደህንነት ያስጠብቁለታል። በ crypto ዓለም ውስጥ አንድ ሰው private key ኡን ጣለ ወይም ረሳ ማለት በአካውንት ውስጥ ያለው ገንዘብ መጠን የእሱ አይደለም ማለት ነው። የትኛውንም አካል መጠየቅ አይችልም። ዘጠነኛ፣ በ crypto ዓለም ውስጥ mining ምንድን ነው? እርግጠኛ ነኝ mining የሚለው ቃል ለብዙዎቻችሁ አዲስ አይደለም። ምክንያቱም mining ማለት የማዕድን ቁፋሮ ወይም የማዕድን ማውጣት ስራ በሚለው እናውቀዋለንና ነው። በ crypto ዓለም ውስጥም ቢሆን mining ተመሳሳይ ተግባር አለው። የ21ኛው ክፍለ ዘመን የቴክኖሎጂ ምጥቀት ያስተዋውቅ እንደ ቢትኮይን፣ ቶንኮይን፣ ኢቴሪየም እና ሌሎችም ክሪፕቶ ከረንሲዎች ቁጥራቸው የሚጨምረው እንደ ብር ወይም እንደ ዶላር ማተሚያ ቤት በማሳተም ሳይሆን super ኮምፒውተሮችን በመጠቀም በ miner ኦች አማካኝነት mine በማድረግ ነው። በቀላሉ አነጋገር ልክ በአካፋና በዶማ ወርቅ ከመሬት ተቆፍሮ እንደሚወጣው ሁሉ ክሪፕቶ ከረንሲም በትልልቅ ኮምፒውተሮች አማካኝነት system ን በመቆፈር crypto ማግኘት ልንለው እንችላለን። ክሪፕቶ ከረንሲን mine ለማድረግ በዓለማችን ላይ ለሚገኙ ለማንኛውም ሰው እድሉ የተሰጠ ቢሆንም ለ mining ስራ እጅግ ትልልቅ የሆኑ super ኮምፒውተሮች እና ከፍተኛ የኤሌክትሪክ ፍጆታ ስለሚያስፈልግ የዚህ እድል ያላቸው ሰዎች ብቻ እንዲሰሩት በር ተከፍቶላቸዋል። ክሪፕቶ ከረንሲን mine የሚያደርግ ግለሰብ የሚሰራው በማስታወቂያ ወይም ተቀጥሮ ወርሃዊ ደሞዝ እየተከፈለው ሳይሆን ማንኛውም ሰው አቅሙና ፍላጎቱ ያለው ሁሉ crypto ውን mine አድርጎ እስከ 12.5 የሚደርስ ቢትኮይን ሽልማት የሚያገኝበት መንገድ ነው። አሁን ላይ ባለው የገበያ ዋጋ መሰረት የአንድ ቢትኮይን ዋጋ ወደ 98,000 ዶላር ደርሷል። ይህ ማለት አንድ የቢትኮይን miner ስራውን በሰራ ቁጥር 1 ሚሊዮን 225 ሺህ ያህል ዶላር ያገኛል ማለት ነው። 10ኛ፣ ለመሆኑ ስንት አይነት ክሪፕቶ ከረንሲዎች አሉ? አሁን ላይ በዓለማችን በሺዎች የሚቆጠሩ የክሪፕቶ ከረንሲ አይነቶች ተፈጥረዋል። ቢሆንም ግን በገበያ ላይ የሚዘዋወሩትና በዋናነት የሚታወቁት ግን 400 ገደማ ናቸው። ከነዚህ በውል ቁጥራቸው ከማይታወቁ ክሪፕቶ ከረንሲዎች ውስጥ ቀድሞ በመፈጠርም ሆነ በዋጋ ውድነቱ የመጀመሪያ የሆነው crypto ቢትኮይን ነው። ከላይ እንዳየነው ይህ ዝግጅት እስከተጠናቀቀበት ድረስ የአንድ ቢትኮይን ዋጋ 98,000 ዶላር ደርሷል። እስኪ የሚከተሉትን top ክሪፕቶ ከረንሲዎች ዋጋ በምሳሌነት እንጥቀስ። እንደምትመለከቱት የ top ክሪፕቶ ከረንሲዎችን በቅደም ተከተል እንመልከታቸው። የመጀመሪያው ቢትኮይን ነው። ቢትኮይን ዋጋ በአሁኑ ሰዓት ወደ 98,000 ዶላር አካባቢ ነው። ሁለተኛው ኢቴሪየም ነው። ኢቴሪየም በአሁኑ ሰዓት ያለው ዋጋ 3400 ዶላር ነው፣ አንድ ኢቴሪየም ማለት ነው። በሶስተኛነት ደረጃ BNB የምንለው ወይም Binance Coin የምንለው 670 ዶላር ነው፣ አንዱ BNB ማለት ነው። በአምስተኛ ሶላኔም ነው። ሶላኔም 260 ዶላር ያክል ይሸጣል በአሁኑ ሰዓት። ቀጥሎ እነ KSM፣ እነ Dogecoin፣ እነ Toncoin፣ ለምሳሌ Toncoin 5.7 ነው በአሁኑ ሰዓት። እነ PYR፣ XRP እነዚህ በአረንጓዴ የተመለከቱት በአብዛኛው ዶላራቸው ወይም ግምታቸው ከ1 ዶላር በላይ የሆኑ ናቸው። ወደ ቢጫዎቹ ስንሄድ ወደ zero point something ያሉ ናቸው ወይም ከ1 ዶላር በታች የሚመነዘሩ ማለት ነው። ቀዮቹ ላይ ስንሄድ ደግሞ በጣም ዝቅተኛ የሚባሉት ወይም 2 0 0.00 ብሎ የሆነ something ቁጥር ያላቸው እንደማለት ነው። 11ኛ፣ ለመሆኑ የቢትኮይን ዋጋ ለምን በዚህ መልኩ ለመጨመር ቻለ የሚል ጥያቄ ይኖራል። አዎ፣ በትክክል የሁሉም ሰው ጥያቄ ቢሆንም ሚስጥሩ ወዲህ ነው። ከላይ በ mining ርዕሳችን ላይ እንዳየነው በ super ኮምፒውተሮች mining በማድረግ የክሪፕቶ ከረንሲን ቁጥር መጨመር ይቻላል። ይሁን እንጂ የቢትኮይን ቁጥር የተገደበና ለመጪው 145 ዓመታት 21 ሚሊዮን ቢትኮይን ብቻ እንዲሆን ተደርጎ የተወሰነ ሲሆን የሌሎች currency ዎች ግን ያለ ገደብ የተቀመጠ መሆኑ ነው። አሁን ላይ ወደ 15 ሚሊዮን ገዳማ የሚደርሱ ቢትኮይኖች mine የተደረጉ ወይም የተፈጠሩ ሲሆን ቀሪዎቹ 6 ሚሊዮን ቢትኮይኖች በቀጣይ 145 ዓመት ውስጥ የሚጨመሩ በመሆናቸው የቢትኮይን ዋጋ መወደድ ብቻ ሳይሆን በቀጣይ አሁን ካለበት ዋጋ በብዙ እጥፍ ሊጨምር እንደሚችል ይገመታል። 12ኛ፣ ክሪፕቶ ከረንሲን በምንና እንዴት ማንቀሳቀስ ይቻላል? ክሪፕቶ ከረንሲን ለማንቀሳቀስ ወይም በ crypto ዓለም የንግድ ስርዓት ውስጥ ለመካተት ማንኛውም ፍላጎቱ ያለ ሰው መሳተፍ የሚችል ሲሆን በሞባይል ወይም በኮምፒውተር ላይ Binance የተባለውን platform ወይም መተግበሪያ በመጫንና የግላችንን account በመክፈት የ crypto ውን ዓለም በቀላሉ መቀላቀል ሲቻል በአሁኑ ወቅት በዓለማችን ከ400 ሚሊዮን በላይ የባይናንስ ተጠቃሚዎች እንዳሉም ይነገራል። የባይናንስ account እንዴት እንደሚከፈትና አጠቃቀሙንም ጭምር በቀጣይ ቪዲዮዎች ይዘንላችሁ እንቀርባለን። መረጃ እንዲደርሳችሁ subscribe፣ like እና share ማድረገውን አይዘንጉ። መልካምን ሁሉ ተመኘን።